ጤና ይስጥልን ክቡራት የቃራሚ ሚዲያ ቤተሰቦች፣ የሰዓቱን መረጃዎች ይዘን ቀርበናል። አብራችሁን ቆዩ። በቆይታችን ከምንመለከታቸው ጉዳዮች መካከል በህገወጥ መንገድ ሲዘዋወሩ የነበሩ 19 ሕፃናትና 6 አዘዋዋሪ ሴቶች ተይዘዋል። በየትኛው ቦታ እንደተያዙም በዝርዝር ተቀምጧል። መረጃውን ትሰሙታላችሁ። ከቡና ጋር ተቀላቅሎ የተላከ 500 ኪሎ ግራም ኮኬን መያዙ ተሰምቷል። አነጋጋሪም ሆኗል። በሌላ ጉዳይ በኢትዮጵያ ጦርነት እንዲያበቃ ከሁለቱም ወገኖች ጋር ግንኙነት ሲያደርጉ መቆየታቸውን አንቶኒዮ ጉቴሬስ ተናግሯል። አሁን ያለበት ሁኔታስ ምን ይመስላል? ትሰሙታላችሁ። በሌላ ጉዳያችን ለመጀመሪያ ጊዜ ለዋይት ሀውስ ጥቁር ሴት ቃል አቀባይ ተሹማለች። በመረጃችን ይዘነዋል። የተወደዳችሁ የቃራሚ ሚዲያ ቤተሰቦች፣ አሁን መረጃዎቹን በዝርዝር እንመለከታለን። አብራችሁን ቆዩ። በህገወጥ መንገድ ሲዘዋወሩ የነበሩ 19 ህጻናትና 6 አዘዋዋሪ ሴቶች ተይዟል። በህገወጥ መንገድ ሲዘዋወሩ የነበሩ 19 ህጻናት እንዲሁም አዘዋዋሪዎቹን ሴቶች ጨምሮ በቁጥጥር ስር መዋሉን የስልጤ ዞን ፖሊስ መምሪያ አስታውቋል። እድሜያቸው ከ5 እስከ 10 የሚገመቱ ህጻናቶችን አዘዋዋሪዎቹ ማዳበሪያ በማልበስ አፍነው ሲያጓጉዟቸው እንደነበረ የገለጹት የዞኑ ፖሊስ መምሪያ አዛዥ ኢንስፔክተር ሸምሱ ናቸው። ህጻናቱ ወራቤ ከተማ ሲደርሱ ባሰሙት ጩኸት መነሻ ከህብረተሰቡ በደረሰው ጥቆማ መሰረት ተከታትሎ ከተማ አስተዳደሩ ህጻናቱንና አዘዋዋሪ እናቶችን በቁጥጥር ስር መዋሉንም ገልጿል። አዘዋዋሪ እናቶቹ በሰጡት አስተያየት በዚህ ተግባር ተሳታፊዎች ቁጥር በርካቶች መሆናቸውን ገልጸው በጠዋቱ ክፍለ ጊዜ ህጻናትን የጫነ አንድ መኪና ወደ አዲስ አበባ መጓዙንም ተናግሯል። የዚህን መሰል የወንጀል ተግባራት ከጸጥታ አካል ጋር በጋራ በመሆን ሊከላከሉ እንደሚገባም ኢንስፔክተሩ ጥሪ አስተላልፈዋል። አንቶኒዮ ጉቴሬዝ በሰሜን ኢትዮጵያ የሚካሄደው ጦርነት እንዲያበቃ ከሁለቱም ወገኖች ጋር በርካታ ግንኙነቶችን ሲያደርጉ መቆየታቸውን ተናግረዋል። ይህንን ያሉት የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ ናቸው። ጉቴሬዝ ከቢቢሲ ጋር በነበራቸው ቆይታ ከጠቅላይ ሚኒስትር አብይ አህመድና ከህወሓቱ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ጋር ግንኙነቶችን በመፍጠር ጦርነቱ መቋጫ እንዲያገኝ ጥረት ሲያደርጉ መቆየታቸውንም ገልጸዋል። በዚህም የተኩስ አቁም እንዲደረግ፣ የሰብአዊ እርዳታ ለማቅረብ አመቺ ሁኔታ እንዲፈጠርና በመጨረሻም በውይይት ሰላም እንዲወርድ አዘውትረው ሲጥሩ መቆየታቸውን ዋና ጸሐፊው ተናግሯል። ሁሌም ግጭት እንዲቆም፣ ሰብአዊ እርዳታ በሁሉም ቦታ እንዲዳረስ እንዲሁም ሰላም የሚያመጣ ውጤታማ ድርድር እንዲደረግ ጥረት ሳደርግ ቆይቻለሁ ብለዋል ጉቴሬዝ። ዋና ጸሐፊው አንቶኒዮ ጉቴሬዝ ይህንን ለቢቢሲ የተናገሩት በዚህ ሳምንት የምዕራብ አፍሪካ ሀገራት በሆኑት በሴኔጋል፣ በኒጀር እንዲሁም በናይጄሪያ ጉብኝት ባደረጉበት ጊዜ ነው። የትግራይ ክልል በሚመራው የህወሓት ኃይሎችና በፌዴራል መንግስት ሰራዊት መካከል አንድ ዓመት ተኩል ያስቆጠረው ጦርነት ከፍተኛ ሰብአዊ ቀውስና ውድመትን ያስከተለ ሲሆን እስካሁንም ማብቂያ አላገኘም። ከወራት በፊት የመንግስታቱ ድርጅት ዋና ጸሐፊ ጉቴሬዝ ጦርነቱን ለማብቃት ሰላም ለማውረድ የሚያስችል የሚታይ ጥረት እየተደረገ መሆኑ እንዳስደሰታቸው ከአፍሪካ ህብረት የአፍሪካ ቀንድ ከፍተኛ ተወካይ ከሆኑት ኦሉሴጉን ኦባሳንጆ ጋር በተወያዩበት ጊዜ ገልጸው ነበር። ጉቴሬዝ ከዚህ በፊት ለቢቢሲ አፍሪካ ሲናገሩ በተመድ የጸጥታው ምክር ቤት ኢትዮጵያን በተመለከተ ግልጽ የሆነ የሀሳብ ልዩነት ቢኖርም ለጦርነቱ መፍትሄው ቅርብ ነው ብለው ነበር። ነገር ግን የተባበሩት መንግስታት ድርጅት፣ የአፍሪካ ህብረትና አሜሪካ በሁለቱ ወገኖች መካከል ድርድር እንዲካሄድና ለጦርነት ዘላቂ መፍትሄ እንዲገኝ ጥሪ ከማቅረብ አልፈው ለወራት የዘለቀ የተለያዩ ጥረቶችን ቢያደርጉም ተጨባጭ ውጤት ማግኘት አልተቻለም። አልፎ አልፎ ሪፖርት ከሚደረጉ ግጭቶች ባሻገር በሁለቱ ኃይሎች መካከል የሚደረግ ጦርነት ጋብ ያለ ሲሆን ከአንድ ወር በፊትም ወደ ትግራይ ክልል የሰብአዊ እርዳታ ለማቅረብ እንዲቻል በሚል በኢትዮጵያ መንግስት በኩል የታወጀው የተኩስ አቁም ህወሓት መቀበሉ ይታወሳል። የአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ የቀድሞ የናይጄሪያ መሪ ኦሉሴጉን ኦባሳንጆ እንዲሁም የቀድሞና የአሁኑ የአሜሪካ መንግስት የአፍሪካ ቀንድ ልዩ መልእክተኛ ጄፍሪ ፌልትማን እና ዴቪድ ሳተርፊልድ ተደጋጋሚ ጥረት እያደረጉ መሆናቸውም በተለያዩ ጊዜ ቢነገርም ስለደረሱበት ውጤት እስካሁን ጠብ ያለ ነገር የለም። ከወራት በፊት የህወሓት መሪ ደብረጽዮን ገብረ ሚካኤል ከኢትዮጵያ መንግስት ጋር ተዘዋዋሪ ውይይት እንደተደረገ ለቢቢሲ ገልጸው የነበረ ቢሆንም የኢትዮጵያ መንግስት ግን ማስተባበሉ ይታወሳል። 2 ዓመት ሊሞላው 6 ወራት የቀሩት የትግራይ ውስጥ የተከሰተው ጦርነት የአማራን፣ የአፋር ክልሎችን ያዳረሰ ሲሆን ጦርነቱ በአገሪቱ ላይ የተለያዩ ጫናዎችንም አሳድሯል።
ኬንያ ደርሰናል። ኬንያ ከኢትዮጵያ ጋር ያላትን የኢኮኖሚ ግንኙነት እንዲጠናከር እንደምትሰራ ፕሬዝዳንቱ ኡሁሩ ኬንያታ ገልጿል። የኬንያ ፕሬዝዳንት ኡሁሩ ኬንያታ ከ6 አስርት ዓመታት በላይ የዘለቀውን በመልካም ጉርብትና ላይ የተመሰረተውን የኢትዮጵያና የኬንያን ጠንካራ ዲፕሎማሲያዊ ግንኙነት ለቀጠናው ሀገራት አርአያ መሆኑንም ገልጿል። የኬንያው ፕሬዝዳንት ኡሁሩ ኬንያታ በኬንያ የኢፌዴሪ ባለሙሉ ስልጣን አምባሳደር የሆኑትን አምባሳደር መለስ አለምን በጽህፈት ቤታቸው ተቀብለው ባነጋገሩበት ወቅት ከአፍሪካ የጋራ መከላከያ ስምምነት የተፈራረሙ ሀገራት የሆኑት ኢትዮጵያና ኬንያ በክቡር አምባሳደሩ የስራ ዘመን በዲፕሎማሲ ዘርፍ በተለይም በኢኮኖሚ ትስስር፣ በቀጠናዊ ውህደት ፕሮጀክቶችና የህዝብ ለህዝብ ግንኙነቶች ዘርፍ የበለጠ መጠናከሩንም ተናግሯል። ኢትዮጵያ የኬንያ የቁርጥ ቀን ወዳጅ ናት ያሉት ፕሬዝዳንት ኡሁሩ ኬንያታም ኢትዮጵያ ችግር ባጋጠማት ጊዜ ሁሉ እንደዚህ ቀደም ሁሉ ከጎኗ እንደምትቆም አረጋግጣለሁ ብለዋል። በሁለቱ ሀገራት መካከል በኢኮኖሚ መስክ፣ በመሰረተ ልማት ትስስር፣ ንግድ፣ ኢንቨስትመንት ዘርፎች የተጀመሩ ትብብሮች ተጠናክረው እንደሚቀጥሉም ፕሬዝዳንቱ ተናግረዋል። አምባሳደር መለስ በበኩላቸው በኬንያ የኢፌዴሪ ባለሙሉ ስልጣን አምባሳደር ሆነው በቆዩባቸው ባለፉት 3 ዓመታት የኬንያ መንግስት በተለይም የክብር ፕሬዝዳንቱ ድጋፍ ከጎናቸው እንደነበረ ጠቅሰው ለተደረገላቸው ድጋፍ ሁሉ ምስጋናቸውን አቅርበዋል። የሁለቱ ሀገራት ግንኙነትን ከማሳደግ ረገድም የፕሬዝዳንቱ የአመራር ሚና የጎላ መሆኑን አምባሳደር መለስ አለም ተናግረዋል። በኬንያ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን እንደ ሀገራቸው መብታቸውና ክብራቸው ተጠብቆ እንዲኖሩ አስተዳደራቸው ላበረከተው ጉልህ አስተዋጽኦም አምባሳደር መለስ አለም በኢትዮጵያ ሕዝብና መንግስት ስም ለፕሬዝዳንት ኡሁሩ ኬንያታ ምስጋናቸውን አቅርበዋል። በአገራቱ መካከል ለዘመናት የዘለቀውን የመሪዎች ቅርብ ግንኙነትና የሕዝቦች ወዳጅነት መገለጫ የሆኑትን የላሙ ወደብ ፕሮጀክት፣ የሞያሌ የአንድ መስኮት የኬላ አገልግሎት፣ በኢትዮጵያ የኬንያ ባለሀብቶች ኢንቨስትመንት እያደገ መምጣትና ኢትዮጵያውያን ቢዝነሶች ወደ ኬንያ ገበያ መግባት የሀገራቱን ጠንካራ ዲፕሎማሲያዊ ቀጣይነት የሚያረጋግጡና ለሌሎችም የቀጠናው ሀገራት አርአያ የሚሆኑ ለውጦች መሆናቸውን ክቡር አምባሳደር መለስ ለፕሬዝዳንት ኡሁሩ ነግሯቸዋል። ፕሬዝዳንት ኡሁሩ በኬንያ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ኬንያ ውስጥ እንደ ሀገራቸው በነጻነት እንዲኖሩ እፈልጋለሁም ብለዋል። ወደ ስዊዘርላንድ እናቀናለን። የስዊዘርላንድ ፖሊስ ቡና አምራች ወደ ሆነው ኔስፕሬሶ ፋብሪካ ከቡና ጋር ተቀላቅሎ የተላከ 500 ኪሎ ግራም ኮኬን መያዙን አስታውቋል። የፋብሪካው ሰራተኞች ቡና በሚላክበት ከረጢት መካከል ነጭ ዱቄት ከተመለከቱ በኋላ ጉዳዩን ለፖሊስ ሪፖርት አድርጓል። ፖሊስ በቦታው ተገኝቶ ተጨማሪ ፍተሻዎችን ካደረገ በኋላ በአምስት ዕቃ መላኪያ ኮንቴነሮች ውስጥ በጠቅላላው 500 ኪሎ ግራም የሚመዝን ኮኬን አግኝቷል። እስካሁን ባለው ምርመራም እጹ ከቡና ምርት ጋር ተቀላቅሎ የተላከው ከደቡብ አሜሪካዊቷ ሀገር ብራዚል ነው። እውቁ ቡና አምራች ኩባንያ ኔስፕሬሶ ክስተቱን ተከትሎ ባወጣው መግለጫም የቡና ፍሬ በእጹ አልተበከለም ብሏል። ተጠቃሚዎቻችን በሙሉ ምርቶቻችን ደህንነታቸው የተጠበቀ መሆኑን ልናረጋግጥላችሁ እንወዳለን ብሏል። ቡና አምራቹ ኩባንያ ይህ ኮኬን ለገበያ ቢቀርብም ከ53 ሚሊዮን ዩሮ በላይ ሊያወጣ እንደሚችልም ተገምቷል። ፋብሪካው የሚገኝበት አካባቢም የደህንነት ኃላፊ የሆኑት ማርክ አንድሬ የተያዘው መጠን እጅግ ትልቅ፣ የማይጠበቅ መጠን ሊባል ይችላልም ብለዋል። ፖሊስ ይህ እጽ እንዴት ወደ ቡና አምራች ፋብሪካው ሊመጣ እንደቻለ ያለው ነገር ባይኖርም ለአውሮፓ ገበያ ሊቀርብ ታስቦ የነበረ ሳይሆን አይቀርምም ብሏል። በመጨረሻም ዩናይትድ ስቴትስ ለመጀመሪያ ጊዜ ለዋይት ሀውስ ጥቁር ሴት ቃል አቀባይ ተሹማለች። ካሪ ጃምፕሬ የመጀመሪያ ጥቁር ሴት ቃል አቀባይ በመሆን በፕሬዝዳንት ጆ ባይደን ተሹማለች። የ44 ዓመቷ ካሪን ቦታውን የምትረከበው ከጄን ሳኪ ነው። ከቀጣዩ ሳምንት በኋላም ከዋይት ሀውስ ዘገባው ለሚሰሩ ጋዜጠኞችም መረጃዎችን ትሰጣለች። ጄን ሳኪ ግራ ዘመሙ MSNBC ውስጥ በቅርብ ስራ እንደምትጀምርም ተገልጿል። ቦታዋን የምትረከበው ቃል አቀባዩዋ በስነ ምግባር የታነጸች ድንቅ ሴት ናት ስትልም ገልጻታለች። የራሷ አሰራር አላትም፣ ድንቅና የላቀ ችሎታ እንደምታሳይም አልጠራጠርም ስትልም አክላለች። የዋይት ሀውስ ቃል አቀባይ የአሜሪካ መንግስት ፊት ሆኖ ለአሜሪካ መገናኛ ብዙሃን እንዲሁም ለመላው ዓለምም ይታያል። ማንኛውንም ፖለቲካዊ ቀውስ ወይም ብሔራዊ አደጋ ሲከሰት ቀድሞ የሚታዩት እነዚህ ቃል አቀባዮች ናቸው። ቃል አቀባዮች ፖሊሲ ባያረቁም አንድ የአሜሪካ አስተዳደር በህዝቡ ዘንድ በምን መንገድ እንደሚታይ ይቀርጻሉ። የባይደን አስተዳደር እስከዛሬ ድረስ በፖለቲካው መድረክ ገሸሽ የተደረጉ ጥቁር ሴቶችን በማሳተፍም ቀጥሏል። ምክትል ፕሬዝዳንቷ ካማላ ሃሪስን፣ የአገር ውስጥ ፖሊሲ ካውንስል ቃል አቀባይ ሱዛን ራይስን፣ የጠቅላይ ፍርድ ቤት ዳኛ ኬታንጂ ብራውን ጃክሰንን፣ በተባበሩት መንግስታት የአሜሪካን አምባሳደር ሊንዳ ቶማስ ግሪንፊልድን እንደ ምሳሌ መጥቀስም ይቻላል። ካሪ ጄን ፒየር ከዚህ ቀደም በኤምኤስኤንቢሲ ተንታኝም ነበረች። በፖለቲካው የ2 አስርት ዓመታትም ተሞክሮ አዳብራለች። እንደ አውሮፓውያን አቆጣጠር በ2016 ፕሬዚዳንታዊ ምርጫም ሲካሄድ MoveOn የተባለ ብሔራዊ ንቅናቄ ቃል አቀባይም ነበረች። ባይደን ካማላ ሃሪስ ምክትላቸው አድርገው ከመረጡ በኋላ በቃል አቀባይነትም ሰርታለች። የፊታችን ጥቅምት በአሜሪካ የአስተዳደር አጋማሽ ምርጫ ይካሄዳል። ይህም ባይደን ፕሬዝዳንት ሆነው የሚቀጥሉበትን ዓመታት በምን አቅጣጫ እንደሚጓዙም ይወስናል እየተባለለት ነው። ክቡራት የቀራሚ ሚዲያ ቤተሰቦች፣ ለሰዓቱ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። በየዕለቱ መረጃዎቻችን እንዲደርሷችሁ like፣ subscribe ያድርጉ። በሌላ የመረጃ ሰዓት እስከምንገናኝ ጤና ይስጥልን።